ብዙዎች ነበሩ ከኔ ተሻሉ፣ በመልካም ስራ የተመሰገኑ፣ ደም አፍሳሹን ሰው እኔን አዳንከ።
ይህን ጌታ አመንኩት፣ ታምኖልኝ ነው ያየሁት። አምነዋለሁ፣ አምነዋለሁ፣ ልቤ በእርሱ ጽኑ ነው። ይህን ጌታ አመንኩት።
ቢመስለው ያወቀ ከአባቱ እቅፍ ወጥቶ ወደቀ። ሄደና እንዳሻው እንዳልቡ እስኪረዳ እንደጣለ ክብሩ ተመልሶ መጣ በሐዘን ብሎም ደባሪ እንኳ ቢሆን መመለሱን ያየው አባቱ አቀፈው ልክ እንደ በፊቱ። ኧረ እግዚአብሔር ፍቅር ነው፣ እግዚአብሔር ፍቅር ነው፣ ኧረ እያሳየ ተገበረ። ኧረ እግዚአብሔር ፍቅር ነው፣ እግዚአብሔር ፍቅር ነው፣ ኧረ እያሳየ የተገበረ።
ባለፈው ስለ ክርስቶስ ኢየሱስ ሞት ባወራሁበት ቪዲዮ ላይ ወንድሜ ይህን comment ጽፈህልኛል። የሞተ ታመልካለህ ወይ ብለህ ሳክ። አሁን ለምን ሳክ ሳይሆን ምልህ ስለ ክርስቶስ ኢየሱስ ሞት ባሰብኩ ቁጥር ለምን እንደማልስቅ ልነግርህ እፈልጋለሁ። ኢሳይያስ ሲናገር ስለ ኢየሱስ ከነፍሱ ድካም ብርሃን ያያል አለ። ማቴዎስ ወንጌል ደግሞ ሲነግረን እናንተ የዓለም ብርሃን ናችሁ አለ። እንግዲህ እኛን ወደ ብርሃንነት ለማምጣት፣ እኛን ወደ ደህንነት ለማምጣት ክርስቶስ ኢየሱስ ነፍሱ ደክሟል፣ ተሰቃይቷል፣ ተጠምቷል፣ ተርቦ እና ድካሙን አይቼ ያልሳኩበት ከድካሙ ስለበረታው ነው። ልክ ሲሞት አይቼ እንዴት አምላክ ይሞታል ብዬ ያላሾፍኩበት ከሞቱ የተገኘ ሕይወት ስላለኝ፣ ስለዚህ ድካም ያበረታል። ልክ ክርስቶስ ደግሞ ማዘኑ ደግሞ ያጽናናል። ማንም ሰው በሕይወቱ ለአንተ ሊሞትልህ ይችላል። የእሱ መሞት ግን አንተ ውስጥ የዘላለምን ሕይወት መፍጠርና cause ማድረግ አይችልም። የክርስቶስ ሞት ግን ሕይወትን መፍጠር ይችላል። ስለዚህ እንደዚህ ልልህ እወዳለሁ። አይደለም ብርታቱ ኢየሱስ ድካሙ ያድናል። አይደለም ሕይወቱ፣ ሞቱ የዘላለምን ሕይወት መስጠት ይችላል። ተባረክ።
ባይ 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 እኔ አልጠገብኩም፣ እኔ አልረካሁም፣ እኔ አልሰለችም።
ባይ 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 እኔ አልጠገብኩም፣ እኔ አልረካሁም፣ እኔ አልሰለችም።
እርሱን በመታመኔ፣ እርሱን በመደገፌ፣ እርሱን በማወቄ ኮርቻለሁ እኔ።
ይቻላል፣ መጥረቅ ይቻላል። ከጨለማ ወደሚደነቅ ብርሃን መምጣት ይቻላል። ሕይወት ኢየሱስ ነው። ከድንግል ማርያም የተወለደው የናዝሬቱ ኢየሱስ እርሱ አዳኝ ነው። መዳን ይቻላል። ስለ አንድ ሃይማኖት ኢየሱስ ይወድሻል። መዳን ይቻላል። መዳን በክርስቶስ ነው።
44ቱ ታቦት ስራችሁን ያክሽፉ።
ጽድቅ በክርስቶስ ለዘላለም እርሱ ጌታ ነው። የጌቶቹ ጌታ እሱ ብቻ ነው። ከስም ሁሉ ስም ያለው።
ብርሃን ራስህን ሰውረህ ከፍ ካሉት በላይ እጅግ ከፍ ብለህ ድካምና ዝለት ሳያውቅ እርጅና ትላንትናም ዛሬም ሁልጊዜም ገናና ሃሌሉያ። ንጉሥ በንግሥናው አዋቂው በእውቀቱ ሊመስል ሲሞክር ሲጥር ሰው ከንቱ፣ ነገር ግን ካንተ ጋር ሁሉም ሲያስተያይ ሁሉም ብሎ ያልፋል የለህም መሳይ ሃሌሉያ።
የእመቤታችንን አማላጅነት አይቀበሉም። መቼ ሐዋርያት አስተማሩትና ነው የምንቀበለው? ያልተናገሩትን ልንቀበል አንችልም ነው ያልነው። እያልን ያለ ነው ግን አንድ ክርስቲያን በቅዱሳን ወይም በመላእክት ስም ጸሎትን ወደ እግዚአብሔር ማሳረግ አይችልም። ምክንያቱም መጽሐፍ ቅዱስ ጸሎት የሚያርግበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ነው። ጌታችን ምን ብሎናል? በዮሐንስ ወንጌል እስካሁን በስሜ አልለመናችሁም፣ አሁን ግን ደስታችሁ እንዲፈጸም በስሜ ለምኑ። በድንግል ማርያም ስም ጸሎት እንደሚያርግ ሐዋርያት አላስተማሩ። በቅዱሳን በጻድቃን ሰማዕታት ስም ጸሎት እንዲያደርግ አላስተማሩ።
መጽሐፍ ቅዱስ የሚናገረው ጸሎት ያረገበት ስም፣ እግዚአብሔር ጸሎትን የሚቀበልበት፣ እግዚአብሔር ሰውን የሚቀበልበት የማን ስም ነው? የኢየሱስ ክርስቶስ ስም ነው። እኛ ኦርቶዶክሳውያን ነን። እንግዲህ ትንሽ ለየት የሚያደርገን ነገር ግን አለ። ለየት የሚያደርገን ምንድን ነው? በጉባኤያችን ላይ የሚሰበከው ኢየሱስ ብቻ ነው። በካሴቶቻችን ላይ፣ በመዝሙራችን ላይ የሚደምቀው ኢየሱስ ብቻ ነው። ቅዱሳን፣ ጻድቃን፣ ሰማዕታት፣ መላእክት የምንላቸው ሰዎች ወንጌልን ተክተው እንዲሰበኩ እድል አንሰጥም። ለትምህርት እንጠቅሳቸዋለን፣ ለምስክርነት እንጠቅሳቸዋለን። ለድነት፣ ለጽድቅ፣ ለቅድስና፣ ለቤዛነት ግን የሚሰበከው ኢየሱስ ብቻ ነው። ሰውም የዘላለም ሕይወት የሚያገኘው በኢየሱስ ነው። ይሄ ልዩነታችን ነው።
እንደዚያ አያምርህም? በጥላዬ እኮ ነው የፈወስኳቸው እያሉ የማያወሩ ጨዋ የሚሆኑ እነዚህ ሰዎች ዓላማቸው ስማቸውን እንደ ሰንደቅ መስቀል አይደለም። የስም ሸክም የላቸው። አንድ ስም ግን ተሸክመው ነበር። ስለዚያ ስም ይሰደዱ ነበር፣ ይገደሉ ነበር፣ ብዙ ይገፉ ነበር። ስለ ስሙ እንጂ ስለ ስማቸው ጉዳያቸው አልነበረም። መንፈስ ቅዱስ ከረባት ማስተካከያ አይደለም። የእግዚአብሔርን ፈቃድ በእኛ ሊፈጽም የተላከ አምላክ ነው።
ወንጌል ይኸውላችሁ የወጣትነት እውቀት ስለሆነብን አይደለም እንጂ ወንጌል የሆነ ሰዓት ስራ አይደለም። እድሜ ዘመናችን ብንኖርለት፣ ብናወራው፣ ብንሰብከው፣ ብንዘምረው፣ ብንተርከው እሱ የማያልቅ እውነት ነው። የማያልቅ ሕይወት ነው። ድንቅ እውነት ነው። ድንቅ ጸጋ ነው። ድንቅ ስጦታ ነው ወዳጄ።
እረጋጋለሁ አንተ ካልክማ ልቤ ሰምቶሃል